ሰላም፣ እንዴት አላችሁ? ነጻነት ነኝ። ጉዟችን ተጀምሯል። ዛሬ ወደ ገላን ይዣችሁ መጥቻለሁ። ምክንያቴ ደግሞ ከሰሞኑ በመገናኛ ብዙሃንና በ social media ው ስለ ሀገር ውስጥ ምርቶች በጣም ብዙ እየተባለ ነውና ራሴን ጠየቅኩት፣ ምን ያክል የሀገር ውስጥ ምርት ተጠቃሚ ነኝ ብዬ። ያገኘሁት መልስ በእውነቱ የሚያኮራ አይደለም። ካሉኝ ልብሶች የሀገር ልብሴ ብቻ ነበረ ሀገር ውስጥ የተመረተውና ይሄ ልክ አይደለም፣ መግዛት አለብኝ፣ shopping መውጣት አለብኝ አልኩና ወደ ገበያ ወጣው። በኋላ ላይ ግን ሳስበው ለምን ተመልካቾችን ይዤ እንደው እንዴት ነው እነዚህ ምርቶች የሚመረቱት፣ ሀገራችን ውስጥ ምን አይነት ምርቶች እየተመረቱ ነው የሚለውን አላሳያችሁም ብዬ ወደ CBA ጋርመንት ይዣችሁ መጥቻለሁ። በጣም ቆንጆ ቆይታ ነው የሚኖረን፣ አብራችሁን ሁኑ።
እንኳን ወደ CBA ጋርመንት በደህና መጣችሁ።
የሀገር ውስጥ ምርትን ለማየት ነው ከተመልካቾች ጋር የመጣነው፣ ለመሸመትም ጭምር።
ከምናመርታቸው ምርቶች ውስጥ በተወሰነ ደረጃ እዚህ የምናሳያቸው ናቸው። እንግዲህ ከጅንስም ከተለያዩ fabric ኦችም የሚሰሩ ምርቶቻችን አሉ። እነዚህ ቢሆኑም ግን process ኡ ከመግቢያው ጀምሮ ከ input ኡ እስከ መጨረሻው እስከ finishing ድረስ ያለውን ሄደን እናያለን።
ግቢያችሁ በጣም የሚያምረው።
አዎ፣ ሰፊ ግቢ ያለን፣ ለ expansion ም potential ነው።
አዎ እኮ እያየሁ እኮ ነው። መቼም ፋብሪካ ሲባል ሁልጊዜ የቦታ ጉዳይ አብሮ የሚነሳ ነገር ነው።
አዎ ገና አዎ፣ በጣም የማስፋፋት እቅድ አለን።
የማስፋፋት እቅድ አላችሁ?
የተለያዩ አብሮ የሚሄዱ የስራ ሂደቶች ስላሉ እነሱንም ጭምር strategically እያሰብናቸው ያሉ ነገሮች ናቸው። ፋብሪካችን እንግዲህ ወደ 7500 square ካሬ ላይ ያረፈ ነው። ወደ 1500 utilize አድርገናል።
ስለ አመሰራረቱ እየሰማው ቀደም ሲል በቱርክ ባለሀብቶች እንደነበረ ከዛ ደግሞ ኢትዮጵያውያኑ እንደጠቀለላችሁት ሰማውና ይሄ ይበል የሚያሰኝ ይመስለኛል።
በ2013 ነው አመሰራረቱ በፈረንጆች አቆጣጠር። በ2015 ወደኛ ወደ ኢትዮጵያውያን ባለሀብቶች ኢንቨስተሮች የዞረበት ሁኔታ ነው ያለው እና ቴክኖሎጂ ሽግግሩ ተሞክሮውም ያ ጋቢኖ የሚል ፓተንት ይዞ ለአውሮፓ market ይሰራ የነበረ ድርጅት ስለሆነ አጠቃላይ በኢትዮጵያውያን ኦፕሬተሮች እና አብዛኛው ሰው ኃይል ኢትዮጵያዊ ሆኖ ቴክኖሎጂ ሽግግሩን እውቀቱንም transfer ሆኖ immediately ወደኛ ወደ ኢትዮጵያውያን ኢንቨስተሮች ሲሸጋገር ሙሉ አቅምና ችሎታውን ጥራቱንም ጨምሮ ይዞ የቀጠለ ድርጅት ነው።
ምን አይነት ምርቶች ናቸው አጠቃላይ እዚህ የሚገኙት?
አንደኛ የጅንስ ውጤቶች ሁሉንም አይነት የሁሉንም ጾታ ህፃናትን ጨምሮ ሁሉንም አይነት ጃኬቶችንም፣ ሸሚዞችም፣ ሱሪዎችም፣ ሱሪ በተለያየ ዲዛይን ማለት ነው፣ ቁምጣም ጨምሮ ማለት ነው ከጅንስ። ይሄ እንግዲህ ውብን የሚባል fabric ነው። Knit የሚባለው ደግሞ ከ knit fabric ም በተመሳሳይ ከስፖርት አልባሳት ጀምሮ ቲሸርቶች፣ polo shirt ኦች፣ ፓካውቶች ሁሉንም አይነት አልባሳት የሚሰራበት ሁኔታ አለ። ካኪም፣ ሸሚዝም ሱሪም የመሳሰሉትን እያመረተ ያለ ድርጅት ነው።
ከለበሱት ውስጥ የዚህ ምርት ይሆናል። አሁን እኔ መለየት እቸገራለሁ። የለበሱት የውጭ ይሁን የሀገር ውስጥ ይሁን።
እዚህ ከለበስኩት ውስጥ ከጃኬቱ በስተቀር ሸሚዙ፣ ፓካውቱ ወይም ደግሞ ከናቴራ የሚባለው ሱሪው የኛ ፋብሪካ ውጤት ነው። ጃኬቱም ያው ከውጭ ገዛሁት እንጂ ይህን ዲዛይን እዚሁ ዲዛይን አድርገን መስራት እንችላለን። ራሳችን create የምናደርገው ዲዛይን አለ፣ ደንበኛ መጥቶ የምንሰራውም ዲዛይን አለ። ጥሬ ዕቃ ከፍተኛ ችግር አለ። አሁን ለምሳሌ ጅንስ ከፍተኛ ኤክስፐርታችን ነው። እንደሚታወቀው import ም የሚደረገው ጅንስ ነው። ከፍተኛ ተሞክሮም አለን፣ በጅንስ ልምድ አለን። ተወዳዳሪ የሆነ ከውጭ የሚገባውን ልብስ ሁሉ ነው የምንሰራው። ጅንስን የሚያቀርብ አንድ ፋብሪካ ብቻ ነው ያለን። ካኖሪያ የሚባል በቢሾፍቱና በሞጆ መካከል ያለ ፋብሪካ ነው። እዚህ ፋብሪካ ላይ እንግዲህ የቅደም ተከተል ነገር አለ፣ የፈለግነውን አለማግኘት አለ። አንድ በመሆኑ አማራጭም የለንም። ስለዚህ totally ያ ፋብሪካ በሚያመርታቸው ምርቶች ብቻ depend የምናደርግበት ነገር አለ እና የኛ አደረጃጀታችን equipment ኦቻችን fully advanced ናቸው። የሰው ኃይላችንም የተማረ ነው። ዲዛይነሮቻችን ከዩኒቨርሲቲ graduate ያደረጉ ናቸው። Garment engineering የተማሩ ናቸው። Textile engineering የተማሩ ኢንጂነሮች ናቸው። ያልተደረሰባቸው የልብስ አይነቶች ካልሆኑ በስተቀር በአብዛኛው ህብረተሰባችን የሚለብሰው casual የሚባለው የተለያየ ከሱፍ የሚሰሩ ልብሶችም ሀገር ውስጥ የሚመረቱ ናቸው። ይህ ማለት የውጭ ምንዛሪን ማስቀረት ማለት ነው። ከዛ በራስ አቅም መቻል ማለት ነው። ይህን ስናደርግ የሀገር ኢኮኖሚንም የመገንባት ነገር አለ። ስለዚህ በዚህ በመንግስት ስትራቴጂ ላይ ከፍተኛ ድጋፍ የሚያመጣ ነገር ነው ብዬ የማምነው።
ጂንስ፣ ሸሚዝ፣ ጃኬቶች፣ ሱሪዎች፣ ቁምጣዎች፣ የተለያየ አይነት fashion style ኦች እያመጣን እንሰራለን።
ዲዛይን ራሳችሁ ነው የምታደርጉት ወይስ ሌሎች?
እኛም ዲዛይን እናደርጋለን። Depending እንደ ደግሞ እንደ customer ኦቻችን በራሳቸውም ዲዛይን አድርገው ሊያመጡ ይችላሉ። ግን የራሳችንን ምርት ስናመርት የራሳችንን ዲዛይን የምናደርገው ከኦንላይን የምናያቸውን trend ኦች እያየን እኛ ራሳችን ዲዛይን እናደርጋለን።
ምን ያክል ታመርታላችሁ በቀን?
እንደ ዲዛይኑ ይለያያል፣ እንደ ጨርቁም ይለያያል። በቀን ጂንሶችን 2000 ማምረት እንችላለን። አንዳንድ ዲዛይኑም ለወጥ ሲልም ወደ 1000 ወረድ ሊል ይችላል። በጣም የተለያዩ ግብአቶች የሚገባበት አይነት style ከሆነ ማለት ነው። ጃኬቶች 800 900 ይመረታል። ጃኬት ትንሽ ከበድ ይላል። አንዳንድ ልብስ አይደለም የሚሰፉት። የተቆረጠውን ልብስ በቃ ጥቃቅን ጥቃቅን ኦፕሬሽኖች የምንላቸው አለ። የሚስጥር ኪሱን አንድ የምታዘጋጀው፣ ዚፑን attach የምታደርገው፣ የኋላ ኪስ ደግሞ በዛ በኩል የሚሰሩ አሉ። በጣም complex ነው። በቃ ቅብብሎሹ በዚህ በዛ እያለ ይቀባበላሉ።
ስራውን ለማፍጠን ነው እንደዛ የሆነው።
ስራውን ለማፍጠን ነው እንደዛ የሚደረገው። አንድ ሰው ብቻውን ወጥ ሲሰራና በብዛት ሲሰሪ የቀን ያህል የሚመረተው ልዩነት ይኖረዋል። ይሄ ዋናው ጨርቁ ነው። ዋናው ተመርቶ ተሸምኖ ሲመጣ እንደዚህ እንደዚህ ነው የሚሆነው። ከዛ በኋላ ተሰፍቶ ካለቀ በኋላ ደግሞ ጂንስ ላይ የምንለው አለ፣ ይታጠባል። በኬሚካል በምን ተደርጎ በተለያዩ color ኦች እንዲወጣ የሚሆን ማለት ነው። ሰማያዊ፣ ጥቁር እና እርሳስ color ናቸው ዋናው base ኦቹ። ነጭም አለ። አሁን ደግሞ የመጣው ፋሽኑ በነጭ ይመጣና አሁን ሰሞኑን ያው ቤትማ ሰው አይጠፋውም። አንድ በ pink በአረንጓዴ ሴቶች አሁን ያለው ፋሽኑ በካርጎ ሱሪ የምንላቸው አሉ። ነጭ ጨርቅ ሆኖ ይመጣና ተሰፍቶ ካለቀ በኋላ ይቀለማል። በኬሚካሎች በምኖች በተለያዩ process ኦች ይቀለሙና ከዛ በቃ አልቆ አሁን ሱቅ ላይ እንደምገዙት ይመስላል። አንዱ ፍሬ የተለያዩ process ኡ ካለፈ በኋላ አሁን በእኛ በዘረ በምንሰራው ላይ ከ65 ሰው ገደማ ስፌት መስፋቱ ብቻ ላይ ያልፍበታል። ለምን መስፋቱ ብቻ አይደለም የሚታየው፣ የሚያቀባብልም ሰው አለ፣ quality ም ደግሞ check የሚያደርግም ሰዎች አሉ።
ለፋሽን ቅርብ ነህ ብዬ አሰብኩኝና የሀገር ውስጥ ምርቶች እንዴት ነው ያዘንጣሉ ብለህ ታስባለህ?
አዎ፣ የሀገር ውስጥ አሁን እንደኔ personally በደንብ እኛ የኢትዮጵያን ፋሽን ብለን ለማስተዋወቅ ከ culture ኣችን ጋር በምን መልክ ማያያዝ እንችላለን የሚለውን specially አሁን ከጂንስ ጋር ትንሽ ቢከብድም ማለት ነው ያ እንደ topic መነሳት ያለበት ነገር ይመስለኛል። Because እኛ የምንለብሳቸው ልብሶች የ West ነው፣ በቃ የአሜሪካ የ Europe style ኦች ናቸው። እኛም ደግሞ የራሳችን ባሉን ዲዛይነሮቻችን መፍጠር መቻል አለብን። ምንም training ም ሳይኖራቸው ገብተው እዚህ ክሮቹን መቀንጨብ ይጀምሩና እያዩ እየሰለጠኑ ማሽኖችንም መልመድ ይጀምራሉ። እናይና training ኦች ይሰጣሉ ለተለያዩ ሰዎች። አሁን ብዙ አይነት ማሽኖችን operate ማድረግ ስለሚቻል ለወደፊትም ለራሳቸው ዲዛይን ተምረው ማሽኑን ችለው መስፋትም ይችላሉ። አብዛኛው ምንድነው የሚያስፈልገን? ዚፖች፣ ቁልፍ፣ ትንንሽዮቹ ብረቶቹም አሉ። ለ decoration የምንጠቀማቸው የተለያዩ እቃዎች አሉ። የ decorative እቃዎች እዚህ ሀገር አይመረቱም። አስመጥተው ነው እዚህ የሚሸጡት እንጂ ሰው ራሱ የሚሸጠው እንጂ ወይ ራሳችን ካላስመጣን በስተቀር የለም።
ቀደም ሲል ዞር ዞር እያልሽ ስትመለከቺ ስትቆጣጠሪ እያየሁሽ ነበርና የስራ ድርሻሽ ምን ይሆን?
የኔ የአኢ ነኝ። አኢ ማለት ደግሞ target ማውጣት ነው። አንድ ሰራተኛ ምን ያህል እንደሚሰራ እናያለን። ከዛ በኋላ target ኣቸውን እንጽፋለን። በዛን ሰዓት Time እንይዛለን። አንድ ሰራተኛ ይሄን ያህል ማምረት አለበት የምንለው በቀን ውሏችን በዛ ነው የምናሳልፈው ማለት ነው።
በቀን ውስጥ ይሄን ያክል ሱሪ ወይም ሸሚዝ መመረት አለበት ከተባለ እሱ እንዲመረት ነው አንቺ ቁጥጥር የምታደርጊው ማለት ነው።
እሱ ያን ያህል ቢያንስ በቂ እንኳን ባይሆን መጠጋት እንዳለበት ያ ነገር target እንዲወጣ ማድረግ ማለት ነው። መጀመሪያ አቆራረጡን እያየው ነበር cutting ላይ በነበርኩ ሰዓት ማለት ነው። አሁን ደግሞ ወደዚህ መጣው፣ የስፌቱን ችሎታ አላውቅም ነበር፣ እንዴት እንደሚሰፋ አላውቅም ነበር። ወደዚህ ደግሞ ከመጣሁ በመጀመሪያ cutting እውቀቱን ይዤ ወደዚህ መጣሁ። እንዴት እዛ እንዴት እንደሚሰራ እዚህ ጋር ያለውን እኔ ወደፊት የራሴን ነገር ልክፈት ብል አንድ ማሽን ገዝቼ መስራት የምችል አቅም ይኖረኛል ብዬ አስባለሁ።
መቁረጥ ማለት ነው።
መጀመሪያ ስገባ በካውያ ነው የገባሁት። ከዛ ሲቀጥል ያው ራስን እያሻሻልኩ ነው።
የራስሽን ቢዝነስ መጀመር ብትፈልጊ ወጥተሽ ልትሰሪበት የምትችይው ሙያ ቀስሜያለሁ ብለሽ ታስቢያለሽ?
አዎ፣ ከበቂ በላይ።
ምን ምን ትሰሪያለሽ? እስኪ ንገሪኝ።
ማንኛውም የስራ ልብሶችን እሰራለሁ።
ለምሳሌ ምን አይነት አልባሳቶችን ታመርቻለሽ?
ሱሪዎችን፣ ሸሚዞችን፣ ጃኬቶችን ማንኛውንም እሰራለሁ።
ተመልካቾች፣ እንግዲህ ቀደም ሲል ዞር ዞር እያለን እንዴት ነው አልባሳቱ የሚሰሩት የሚለውን ስንቃኝ ነበረ። አሁን ግን ወደ ዋና ወደ መጣንበት ዓላማ እንግባ። ልብስ ለማሰራት ነው። እስቲ በልኬ የሚያምር ቆንጆ ነገር እንድናሰራ ይዣችሁ መጥቻለሁ። ጤና ይስጥልን።
አብሮ ይስጥልን።
እንዴት አለ?
ዋልሽ?
አለን አለን። እንተዋወቅ እስቲ።
እሺ፣ አንዱ አለም እባላለሁ። ከባህር ዳር ዩኒቨርሲቲ በ industrial engineering ነው የተመረቅኩት። በ CBA Garment quality head ሆኜ ነው የምሰራው። በጨርቃጨርቅ ኢንዱስትሪው በእርግጥ local market አሁን ነው እየተስፋፋና ተወዳዳሪ እየሆነ የመጣው። ከ10 ዓመት ምናምን በፊት በነበረው ይህን ያህል የእኛ ሀገር ባለሀብቶች መሞከር አይፈልጉም ነበረ። ኢንዱስትሪ ፓርኮች ከገቡ በኋላ የእኛ ሀገር ባለሀብቶች እነሱም ተቀላቅለዋል ወደ ጨርቃጨርቅ ኢንዱስትሪው። አሁን ላይ ባለው status በጣም ጥሩ ነው ይዘውት ያሉት፣ በ quality ደረጃም በምርት አኳያም ተወዳዳሪ በሚባል መልክ፣ ኢንዱስትሪ ፓርኮች ከሚሰሩት ተወዳዳሪ በሚባል መልክ local market ላይ ይሰራል። አዲስ develop ያደረግናቸው sample ኦች ናቸው እና እቺ ቆንጆ ሱሪ ነች። እሷን ትለኪያለሽ። እችኛዋ ደግሞ ጃኬት ነች። ትለኪያትና ትንሽ እንደ ፋሽኑ ነው ይዩና አሁን የመጣች ነች።
በጣም የሚያምሩ። ተመልካቾች፣ እንደምትመለከቱት እጅግ በጣም ቆንጆ ነው። በጣም stylish ነው። ከምንፈልገው ነገር ጋር ለመልበስ ይመቻል። ይሄን ጃኬት አሁን ከቀሚስ ጋር፣ ከሱሪ ጋር፣ ከሁሉም ነገር ጋር እና ደስ ይላል። ሱሪውም ምቾት አለው። እንደፈለጋችሁ መንቀሳቀስ ትችላላችሁ። ሰፋ ያለ መሆኑን፣ style ያለው መሆኑን ወድጀዋለሁ። እንደምትመለከቱት ነው እና ቀናችንን ዛሬ እዚህ ማሳለፋችን ውጤታማ ነበር ማለት ነው። እናንተም ከዚህ በኋላ የሀገር ውስጥ ምርቶችን ስታዩ ግምታችሁ ከፍ እያለ እንደሚሄድ ተስፋ አደርጋለሁ።